ሰላም ሰላም፣ ሞቅ ባለው እሁድ ዛሬ ዳኒ እንዳለ ነው፣ ግን ከረዥም ጊዜ በኋላ የጠፋብን ትንሱዬ መጥቷል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አንድ ሚዜዎችም መጣችኋል። ሻማ አብሬው መጥቷል። ሙሽሬታል ዋናው
አጃ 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 የኔ ነገር ግን እንጃ።
ጋሽዬ ሊወጡ ነው እንዴ? ካልሲዎትን አጥቤሎታለሁ እኮ።
ምን ሰዓት አጠብሽው ደግሞ? በምን ገብተሽ?
ሌሊት መስኮቱን ሰብሬ።
ሸማቾች ነው እዚህ ጋር።
አለሁልሽ አለሁልሽ፣ ቦታ ስጠይቅ አለሁልሽ። አንቺ ተነፈስኩኝ። ስማ
አንተ የተጠራው እኮ ነው ቤት አይደል እንዴ?
ጡረተኛዋ እናት ሌሊት 9 ሰዓት ከ45 ላይ ተገኝተው እንባ አራጩ። ወይዘሮ አስናቀች መኮንን ይባላሉ።
አለቃ ዋና ኮንስታብል።
አቤት።
ስራችሁ ማሰር ነዋ። ይሄ ጫማ የተፈጠረ ሰሩልኝ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ለእናንተ ምርጥ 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 ቪዲዮችን ይዤላችሁ መጥቻለሁ። አነጋጋሪ ናቸው ብዬ ያሰብኳቸው ቪዲዮዎች አሉ። አብራችሁኝ ቆዩ።
ጌሾ ወቀጣ
በርበሬ ነው በርበሬ በርበሬ
በርበሬ ወቀጣ ማንም ሰው አይመጣ።
ቤተሰቦች ለቻናሉ አዲስ የሆናችሁ subscribe በማድረግ ቻናሉን ይቀላቀሉ። Subscribe እንዳይረሳ። እንግዲህ ቤተሰቦች like ማድረግ እንዳይረሳ። ለቻናሉ አዲስ ብቻ የሆናችሁ ብቻ አይደለም፣ ሁላችሁም like አድርጉ። ምክንያቱም ለብዙዎች ተደራሽ እንዲሆን ስለሚረዳኝ ቤተሰቦች ቪዲዮ ለብዙ እየደረሰ ስላልሆነ like ማድረግ እንዳይረሳ። እንግዲህ ቤተሰቦች በዛሬ ቪዲዮ አነጋጋሪ የሆነው የትንሱ ጉዳይ የምንነጋገርበት ይሆናል። እኔ እዚህ ሀሳብ ሰጥ፣ እናንተ comment section ላይ ገብታችሁ ሀሳባችሁን ግለጹልኝ። ወደ ቪዲዮቹ።
ስሙ ነው ወይ ሎጋ አባው ጃልዬ አባው ጃልዬ።
ሚዜዎችም መጣችኋል። ሻማ አብሬው መጥቷል። ሙሽሬታል ዋናውን ትታችሁ
እኔ ነው ሻማ አብሬው። እሱ እኮ ነው ሙሽራው እኮ እሱ እኮ ነው።
እኔ እኮ ነኝ ሙሽራው ጋሽዬ። የአንድ ፍሬ
ምን ማለት ነው እንደዚህ? አንድ ፍሬ እኮ ቀንጭሮ ነው እንጂ እኮ እድሜ እኮ እርሶ በ2 ዓመት ቢበልጡት ነው እኮ ትልቅ ሰው እኮ።
አንጭሬ ነው ንገሩት እንጂ።
አዎ እንጀራ መጣጠነ ምግብ እኮ ስለሌለ ነው።
ለዚህ እኔ ልጄን ለዚህ አምኜ አልሰጥም።
አክብሮት ነው እንጂ እንመቶታለን።
እንመቶታለን። ይከበሩ ይከበሩ። እርሶ ሰውዬ ጭራሽ በጉልበት ነው የምትወስዳት።
ጭራሽ በጉልበት ነው የምትወስዳት። ኧረ ላሽ ቆረፈደበት እንዲህ። ኧረ ጋሼ ቀንጭሮ ነው እባክዎትን፣ ቀንጭሮ ነው እባክዎትን፣ ልጆትን ይስጡ። ለማንኛውም እንደዚህ አይነት ገጠመኝ የገጠሙ ሙሽራ ያለ አይመስለኝም። እንዴ ዝም ብሎ እኮ ትዳር አይመሰረትም። ስለዚህ ያው ብዙ process ስላለው ያው እንደዚህ የገጠመኝ የለውም። ለማንኛውም ያው አይዞን brother በርቺ። ጦዘህ ፖሊስ ስታገኝ።
አለቃ ዋና ኮንስታብል።
አቤት።
ስራችሁ ማሰር ነዋ። ይሄ ጫማ የተፈጠረ ሰሩልኝ። ጫማ የተፈጠረ
ኧረ ላሽ። አይ ይሄ ጦዘህ አይደለም። እንዲህ ሰው በግድ ሲኦል ካልገቡኝ ይላል እንዴ? ጫማ ሰሩልኝ። ራስሽን ሲያስሩሽ ይገባሻል እንደ ገመድ።
ተነፈስኩኝ። ስማ
አንተ የተጠራው እኮ ነው ቤት አይደል እንዴ?
አዴ ማለት ነው። ዝም በይ እንጂ ሽንት ቤት እንደገባሁ አይተህ እኮ እጅህን ታጠብ እኮ ሊለኝ ነው።
ኧረ በለው በለው በለው፣ ይሄ በጣም የምድር ደደብ ያስብለዋል። በቃ እንዲህ ሽንት ቤት በቃ እኔ እንጃ። ውርስ እየጠበቅ አያትክ ስትወልድ።
አረ ምንድን ነው የሚያስጨዋችሁ? ምን ሆናችሁ ነው?
አያት ወለደች፣ እንኳን ደስ አለህ። አዎ ያንተ አያት ምን ነው እንዴ? ምን ሆነ ነው?
አረ ደስ ብሎኝ ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እኔ እኮ ብላኛለች አያቴ ብላኛለች። ወልደ የልጅ ልጅ አሳየኝ ስትል እምቢ አልኳት። እሷ ራሷ አድርጋ አሳካችሁ። የት አባቱ ሰይ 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 የኔ አለመስማት ነው። ሰይ ሰይ የት አለ ልጁ? ልጁ ና ና ና baby፣ ኧረ ምን baby አጎቴ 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 ምነው ባለቀ ሰዓት፣ ምነው ባለቀ ሰዓት ትሄዳለች። እሷን ተገላገልኩ ብዬ ሳልጨርስ መጣ አንተ። ምነው ምነው እንደው ልክ ችግር አደረጉኝ ልክ ነው።
Wow አያት ይደነቃሉ። አንተ ታዲያ ጥፋቱ ያንተ ነው እኮ ወልዴ ልጅ ልጅ አሳይኝ ብለዋል። አንተ ግን እምቢ ብለህ እሳቸው ራሳቸው አሳዩክ። Guys፣ በእኔ ደረሰ ኧረ በማን ደረሰ ብሏል ወዳጃችን። እንግዲህ ፈጣሪ መጽናናቱን ይስጥ።
ጋሽዬ ሊወጡ ነው እንዴ? ካልሲዎትን አጥቤሎታለሁ እኮ።
ምን ሰዓት አጠብሽው ደግሞ? በምን ገብተሽ?
ሌሊት መስኮቱን ሰብሬ አበር ልብላ።
እሺ በቃ ልወጣ ነው። ቤቱን በደንብ እያየሽ።
ጋሽዬ እስከ በሩ እንዳይደክሞት ልዘሎት ነው። ማዘሉ ቀርቶ እንኮኮ ልበሎት።
እንኮኮ።
ጋሼ በሩን ሳያንኳኩ ወዴት ነው?
ከውስጥ አይደል እንዴ መክፈቻው? ደግሞ ምን አገባሽ ባንኮኮ ባላንኮኮ?
መላመድ።
የሚቀጥለውን ወር ደግሞ ሳይከፍሉን ደግሞ ይሄ ሁሉ እናገራሉ። የሰማህልኝ ነው አይደል?
ጨምላቃ።
ቅድመ ክፍያ ነው ጭራሽ።
ውጪ ብትሸከሚው ቃለ።
እኔ ሊያሸክሙኝ ነው። ጋሽዬ ተባረዋል።
አቤት።
ደም እየሰማህ ነው።
ለደሜ ነው ሪፖርቱ።
አጃ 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 አጃ።
ያዘው ያዘው።
አንተ በር ላይ የምትሰራለህ?
አጃ።
አጃ አጃ አጃ።
ኧረ ወይኔ።
የኔ ነገር ግን እንጃ።
እንጃ ያስበላል። ይህ ሁላ እኮ የወሬ ሱስ እኮ ነው እኮ guys። የሰው በር ላይ ተኝታ የኔ ነገር እንጃ አያስብልም። አይ የራስሽ ጥፋት ነው ፓፓዬ።
ጡረተኛዋ እናት ሌሊት 9 ሰዓት ከ45 ላይ ተገኝተው እንባ አራጩ። ወይዘሮ አስናቀች መኮንን ይባላሉ። በንግድ ባንክ በሰራተኝነት ከ30 ዓመት በላይ አገልግለዋል። አሁን ላይ ታዲያ በጡረታ ላይ ይገኛሉ። እነኚህ እናትም እድሜ ልክ ለፍተው ያፈሩትን አንድ ኮንዶሚኒየም class ና የጣታቸውን ቀለበት ለመቅዶኒያ አበርክተዋል። ታዲያ አንድ ዮሴፍ የተባለ የካናዳ ነዋሪ ቢያንስ እንኳን የቀለበቷን ወጪ እኔ እሸፍናለሁ፣ ቀለበቷን መልሱላት ብሎ ይናገራል። ይቺ እናትም ከውጭ ትጠራና የሆነውን ሲነገራት እኔ አንዴ የሰጠሁትን ነገር አልቀበልም በማለት ቢያንስ ቀለበቱን አጫርታችሁ ከዛ የሚገኘውን ገቢ ለመቅዶኒያ አድርጉ በማለት ሄዳለች።
እንግዲህ ማሰብ ያለብን ብዙ ደጋግ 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 ኢትዮጵያውያን ሰዎች እንዳሉ መረዳት እንችላለን። ለማንኛውም ቤተሰቦች ሁላችንም ከቻልነው ላይ ያው ካለን ላይ ነው መቼስ የሌለን አይደለም፣ የቻልነውን አለ አይደለ እንደነዚህ አይነት ድጋፍ የሚያስፈልጋቸውን ተቋማትን ድጋፍ በማድረግ ቢያንስ አለ አይደለ የራሳችንን የበኩላችንን አሻራ ብናሳርፍ ደስ ይላል። ለማንኛውም ለእኚህ እናት ያው ሌላ ምንም የለም፣ እግዚአብሔር ይስጥልን ነው የምንለው እኛም።
ቪዲዮ ሽንቴን ያስጨረሰኝ ምን ተደግፌ ልሳቅ ያልኩበት የለም። እኚህ ባለ ትዳር አንድ ያለፈው አጋጣሚ የሆነች እህቱ በቃ እቃ መሸከም አቃታትና ሊያግዛት ጎረቤት ነች አገዛትና ሊያስገባልሽ ምናምን አላት። ያው እንግዲህ ልጅቷ ሚስቱም ቆማ ታፈጣለች። ምንድን ነው የምነካው ባሌ ምናምን ብላ ኧረ ተይው ተይው እኔ አግዝሻለሁ። እሱንም ሁለቱንም አገዛት። ሚስትየው ተናደደች፣ ወደ ቤት ሄደች። ሄዳ ምን ታደርጋለች? ያለውን ንብረት እንዳለ አውጥታ ወደ ውጭ ይመጣል። አልፈልግም ከዚህ በኋላ የኔና አንተ ነገር አልቋል ትለዋለች። ምን ሆነች ነው ምናምን ቢሎ ለማስረዳትም ቢል ኧረ ዘር በል ውጣልኝ አለች። ያቺ ጎረቤት ለካ ችግር አለባት መሰለኝ።
ለቀማ
እንዳለ እቃውን ተሸክማ ወደ ቤቷ እሱ ራሱ አላመነም።
አላመነም።
ከዛ እሱም ወደ እሷ ጋር ይሄ ነው እንግዲህ። በዚህ አጋጣሚ ማን ይናደዳል? የበፊት ሚስቱ አሁን በፊት እንበላት ex ሆነች ማለት ነው። ተናደደች። በቃ እኔ ጣልኩትን ዕቃ እንዴት ታነሻለሽ? ጎረቤት ጎረቤት ቆማ ሚስትየው ቆማ ማየት ግራ ገባት። በቃ እንዴ ምን ባሏን ተነጠቀች ማለት ነው። ወይኔ ወይኔ በሩንም አልከፍትም ተባለች። በገዛ እጇ ባሏን አጣች። ማን ይክፈትልሽ? ማን ይክፈትልሽ? አዎ በገዛ እጇ ባሌን ተበላው ትበል።
ባሌን ያስብላል።
ተስፋ ቁረጭ። በቃ እንግዲህ ምንም ማድረግ አይ
ልታዋሪ ፈልገሽ ነው። ለማንኛውም ሴቶች ከዚህ ምን ተማራችሁ ስትባሉ ምንድን ነው የምትሉት? የጎረቤትን ባል እቃ ማሸከም ነው የሚሏችሁ። የት ይሻላል? እቃ ማሸከም ይሻላል ወይስ የገዛ ባል መንከባከብ? እስቲ ራሳችሁ ተናገሩት። እኔ አልገባኝም። በሁለቱ ወንዶቹ ይመቸናል ብለናል። ግን የቀበጡለት እንግዲህ ሚስት ባሏን ተበላች። ያሳዝናል በጣም። HIV ምርመራ እየጠበክ
ሚኪያስ።
አቤት።
ና ውጤት ደርሷል። ና ግባ።
እሺ።
ቁጭ በል እስቲ።
እሺ ዶክተር፣ እሺ።
ያ ውጤት ደርሷል። እስቲ ለጠቅላላ እውቀት ዝም ብዬ የሆነ ነገር ልጠይቅህ ማለት ነው። እስቲ አንተ አሁን HIV በደም ውስጥ ቢኖር ምን ታደርጋለህ?
ኧረ እኔ ከንግድ ባንክ ፎቅ ነው የምሰጠው። ኧረ ሜክሲኮ
ከንግድ ባንክ ፎቅ።
ሚኪያስ፣ እንደሱ ሳታስብ እኮ አንተ ቀላል እኮ ነው። በቃ በፊትም ሰው ነህ፣ አሁንም ሰው ነህ። ያው የእድሜ ማራዘሚያ መድኃኒቶች ደግሞ አሉ። እነሱን መጠቀም ትችላለህ ሚኪያስ። እና ደግሞ በቃ ጥፍር መቁረጫ ለብቻ ግዛ፣ ጥርስ ብሩሽ ለብቻ ግዛ።
አንጀቴን በላ።
ገብቶሃል?
ምንድን ነው የምታወራው ዶክተር?
ኧረ ወይኔ አሳዘንከኝ።
እንደዚህ ተጠቀም። ለማንኛውም ግን ከደሙ ንጹህ ነህ።
ኧረ ላሽ።
የምር ነው ዶክተር?
የምር ነው ማይኮ።
እሺ።
Guys፣ ኧረ በቃ ይሄ ማለት ነው አግሎ ማቀዝቀዝ ማለት ነው። የሰው ሰው ላይ እንደዚህ መደበር፣ ኧረ አይነፋም፣ አይነፋም። ዶክተሮች እንደዚህ የምታደርገው ከሆነ አይነፋም እንጂ።
ሸማቾች ነው እዚህ ጋር።
አለሁልሽ፣ አለሁልሽ። ቦታ ስጠይቅ አለሁልሽ።
አለሁልሽ።
ኤቢ ነፍስ ይማር፣ ለሰላምታ ነፍስ ይማር። አይ
ነፍስ ይማር።
አባ ዚፕ ተከፍቷል።
ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም ነው አይደል?
ዚፕ በረኪና ያስጠጣል guys። ይሄ ከባድ ምርቃና ነው። ምን ማድረግ ይቻላል? በረቦ ባረቦ እየደነገጥክ ነው። ይሄ እኮ ምንም እኮ ምን ቃላትም የለኝም በዚህ ጉዳይ ላይ እኔ።
በቃ በቃ በቃ።
ሀበሻን fathers።
ኧረ ይሄን ነገር ከፊት ዞር አድርጉልኝ። ቁጭ አድርጊ። ይሄን ነገር ዞር አድርጉ ብል አልሰማ አላችኋ። አስቸጋሪዎች።
By the way ሀበሻን father ሁሉም ተመሳሳይ ነው የሚያደርጋቸው። ሁሉም ተመሳሳይ ናቸው። ወደፊትም እኛም ስናረጅም እንደዚህ ነው የምንሆነው። በቃ ከዚህ እንደማናልፍ እናውቃለን። ቆሎ ከተጀመረ ኧረ ልክ ሴቶች ቡና ሲጀመር process ኣቸውን ሁሉ እንደሚያቆሙ ሁሉ ወንዶች ደግሞ ቆሎ ካገኙ በቃ ሙሉ process እንዳለ ይቆማል። ለማንኛውም ሀበሻ fathers እንወዳቸዋለን።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል።
ያስኬዳል፣ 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 ያስኬዳል።
ዝንፉም ተቃንቷል፣ የጎደለው ሞልቷል።
Guys፣ እኔ እንጃ people እንዳለ ሌላ level ገብታችኋል። ደስ ይላል፣ ደስ ይላል ያሰብኩት። Wow፣ ወድጄዋለሁ በጣም።
የእኔ ፍቅር፣ father ቤት ባይኖር ድረስ ውስጥ ድረስ ነበር ማስገባሽ። አስተኝቼሽ ነበር የምወጣው።
ኧረ አባት ጨነቅ፣ ለአንተ ግን ስትመለስ ጨለማ እንዳይሆንብህ አባቴ።
ማንም ይነካኛል? ማን ነው እንደ ውጭ አይደለን? 4 ሰዓት ምናምን እኮ normal እኮ ነው ለኛ። በእናትሽ ምን ሆነሽ ነው? አንቺ ብቻ ግቢ እንጂ እኔ እየጮህኩ ነው እያሳለጥኩት ነው የምሄደው፣ እንዳታስቢ።
እሺ አባቴ ሰላም።
ግቢልኝ እሺ።
A few moments later.
ጀግናው እየጮህ የምትሄደው።
ማዘሯ ማዘሯ ውጭልኝ፣ አስካለ ስጓ ውጭልኝ ብሎኝ ይልሻል።
ማዘሯ።
ፈራው።
አስካለ እቺን ነፍስ ይዘሽ እቺን ነፍስ፣ እቺን ነፍስ። ኧረ ላሽ ሰው ግን ደፋር ነው። ማንም ይምጣ ያለው ልጅ እንግዲህ አስካለ ሱጋር ውጭልኝ። ነፍስ ይማር። ሌላ ምንም አንልሽም።
በአንድ ቀን የመቄዶንያ ገቢ ማሰባሰቢያ 101 ሚሊዮን ብር እስካሁን ድረስ ተሰብስቧል። ተመልከቱ ደስታቸውን፣ ያስጀመረን ያስጨርሰናል እያሉ ይገኛሉ። በአሁን ሰዓት እጅግ በሚገርም ፍጥነት እንግዲህ ለመቄዶንያ ገቢ የማሰባሰብ ፕሮግራሙ እየተካሄደ ይገኛል። በርካታ ሰዎች እንግዲህ ይህንን ተቋም እየረዱ ይገኛሉ። አንዳንድ ሰዎች ልብ የሚነካ ስጦታ ሁላ እየሰጡ ይገኛሉ።
ቤተሰቦች፣ በቃ እኔ ምንም ጥያቄ የለውም በመቄዶንያ ጉዳይ። በቃ ማለት በቃ እኔ እንጃ እውነተኛ ስጦታ ነው አይደለ? እውነተኛ ስጦታ ደግሞ ለሚገባው ሰው ስንሰጥ ደስ ይላል። ብዙዎችን ነው treat እያደረገ ያለው፣ ብዙዎችን ያው አለ አይደል? ብዙ በቃ ለሀገር ጠቃሚ ከሚባሉ ፕሮጀክቶች መካከል አንዱ ነው።
መንግስታዊ ያልሆነ፣ በግለሰቦች በህዝብ ግን የተሰራ ነው እና ይህ ነገርን መደገፍ እንግዲህ ከዚህ ውጪ ምን የሚያስደስት ነገር አለ? ለማንኛውም እንኳን ደስ አላችሁ። እንግዲህ ቤተሰቦች በትንሱ ጉዳይ ከኢቢኤስ ጋር በተያያዘ ብዙ ነገር ተወርቶ ነበረ። ከኢቢኤስ ወጥቷል ተብሎ ተወርቶ ነበረ። ነገር ግን አሁን በመጨረሻ ትንሱ ራሱ ዝምታውን የሰበረበት መንገድ በጣም ደስ የሚል ነው። ኢቢኤስ ላይ ተገኝቶ ፕሮግራሙ እንደለመደው እያስተላለፉ ሁሉንም እውነታ ተናግሯል። ከተናገራቸው ውስጥ ብዙዎቹ ልብን የሚነኩ ነበሩ። እስቲ እንያቸው።
ሰላም ሰላም ሰላም! ሞቅ ባለው እሁድ ዛሬ ዳኒ እንዳለ ነው፣ ግን ከረዥም ጊዜ በኋላ የጠፋብን ትንሱዬ መጥቷል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አንድ የጣሊያን ሰላቱ ይዘን መጣ። ሰላቱ ሆነን የመጣው ምንድን ነው ግን?
ያው ትንሽ የጥሞና ጊዜ ነበር። ያው ታረስኩ በለው፣ እተኛለሁ፣ እነሳለሁ፣ እበላለሁ፣ እተኛለሁ፣ እነሳለሁ።
አዎ፣ ከዚህ በፊት እንግዲህ ትንሱዬን የጥሞና ጊዜ ላይ ነበር ብለን ነበረ። በድጋሚ ስለመጣ ስለተያየን በጣም ደስ ብሎናል።
እኔም እንኳን ደህና ቆያችሁኝ።
በጣም ተናፍቀ ነበረ ትንሱዬ።
ያው ትንሽ የጥሞና ጊዜ ነበር ማለት ኢቢኤስ ቤቴ ነው። 5 ዓመት ሰርቻለሁ እዚህ። ግን ያው ብዙ ነገሮች ይወራል፣ ሊወራም ይችላል። ሰው ያለው ሳይሆን እግዚአብሔር ያለለት ነው የሚሰነብተው ይባላል እና እኔም የሰነበትኩት በእግዚአብሔር ነው። ያ ማለት ዱባይ ሄጄ ነበረ። ግን ያው የጥሞና ጊዜ ነው። ከዛ እዚህ ተመልሼ ከቤተሰቤ ጋር የተለያዩ ጊዜዎችን ብዙ ብዙ ጉዳዮችን ሳከናውን ነበር። ትንሽም አመም አድርጎኝ ነበር። በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና ይግባት ድኛለሁ። አሁን ከፍዬ ሰቃይ ነበር። አሁን ደግሞ ከፍዬ እየፈጋው ነው።
ከፍዬ ሰቃይ ነበር።
አሁን ደግሞ ከፍዬ እየፈጋው ነው።
ሁለቱም መክፋት ሊሆን ይችላል።
ሁለታችሁም ትሰራላችሁ እንግዲህ ጂም። እኔ ቆይቼ ነበር እና ሁለት ሁለት ቀን ያው መጥቶ የሚያይም አለ፣ ብዙ ነገር ታዘቢያለህ።
እንግዲህ ቤተሰቦች በትንሱ ጉዳይ ያለው ሁኔታ ይህን ይመስላል። እንኳን ደህና መጣህ ትንሷችን። ያው እንግዲህ የመጣህበት መንገድን በጣም ያሳዝናል፣ በጣም ደስ ይላል። ያው ሰው ብዙ ጊዜ ከራሱ ጋር ሙግት ውስጥ ይገባል፣ ከራሱ ጋር ውይይት ይገባል። ያው ትንሱም ደግሞ የነበረበት ህይወት style ም በእንደዚህ አይነት ሁኔታ ውስጥ ነበረ። ከሱስ ህይወት ውስጥ እንዴት ራሱን treat አድርጎ ከራሱ ጋር ጥሩ የጥሞና ጊዜ አሳልፎ ራሱ እንደገና አበርትቶ በስፖርትም በአእምሮም አጎልብቶ መምጣቱ በጣም ደስ የሚል ነገር ነው። ያው እንግዲህ እንደ ትንሱም የሌሎቹን ጉዳይ ደግሞ የሚረሳ አይደለም። የዛሬ ሳምንቱ ሙሉ ሲወራባት የነበረችው የመቅዲ ጉዳይም የሚረሳ አይደለም። ዳኒም ተመልሷል። ይህ በጣም ደስ ይላል። እንደ ኢቢኤስም ደስ የሚል ነው። እንደ ተመልካችም ደግሞ ደስ የሚል ነገር አለው። ትንስዬ በዚህ ሁላው ነገር ውስጥ አልፈ ለዚህ መብቃት እንደ ተመልካች ወይ ደግሞ እንደ አድናቂ በጣም ደስ ብሎኛል። እኔም
አንተ አየሃት፣ ምንም ፍርሃት አይሰማትም። ሁለታችን እንኳን አይታደነግጥም። ኧረ ፈጣጣ።
Hi።
አንቺ ትንሽ እንኳን አታፍሪም? ጭራሽ ሱስም አለብሽ።
አልነገርኳችሁም ነበር እንዴ?
ውሸት ብርቅሽ አይደለም። ጭራሽ እንኳን አልደነቀኝም። ምኑ ነው ያልደነቀ? አለመናገሯ።
እኔም አልደነቀኝም።
ምኑ ነው ያልደነቀሽ?
ሚስቶቻችሁን ስላላስተዋወቃችሁ።
እሱ አይመለከትሽም አንቺን።
እኔም ከሁለታችሁ ጋር ስለሆንኩኝ ምንም አልገረመኝም።
ቢያንስ እንደ ሴት ክብር ይኖርሽ።
ተው እንጂ፣ አንተስ እንደ ወንድ ልጅ ክብር አታውቅም? ለነገሩ ብታውቁማ እንደዚህ አትሆኑም ነበር።
አንቺ ሴት ነሽ፣ በሴት አያምርም እባክሽ።
በወንድ የክብር መለኪያ ነው እንዴ? ኮራህበት? ልሸልምህ? ሴትና ወንድ ልዩነቱ የጾታ ነው። እሺ፣ ነውር ደግሞ ጾታ አይለይም። በእርግጥ እኔም ተሳስቻለሁ፣ ግን እንደናንተ አልፈረድኩም። እናንተ ልክ እንደኔ ከኔም የባሰ እያጠፋችሁ በእኔ ፍረዱ። ለነገሩ ብዙ ወንዶች እንደዚህ ናችሁ። የሴቶችን ዝምታ ባለማወቅ ወይም በስህተት ነው የምትረዱት። የእናንተን ቁጣ ደግሞ በልክነት። ለማንኛውም ከመፍረድ መውደድ፣ ከመጥላት ደግሞ ይቅርታ ለመዱሽ። መልካም ቀን።
እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። ያነጋግሩናል ብዬ ያሰብኳቸው እኚህ ናቸው። እንግዲህ ቤተሰቦች በቪዲዮዎቹ ደስ እንደተሰኛችሁ ተስፋ ስለማድረግ like ያላረጋችሁ like እንድታረጉ እንዲሁም ደግሞ subscribe ያላረጋችሁም subscribe በማድረግ ቻናሉን ተቀላቀሉ ስል በትህትና ነው። ቤተሰቦች መረሳት የሌለበት ነገር እኔ እዚህ ሀሳብ የሰጠሁባቸው ሁሉ ልክ ላይሆን ይችላል። ስለዚህ የራሳችሁን ሀሳብ አስተያየት ደግሞ comment section ላይ ገብታችሁ ልክ የሆንኩትን ልክ እንደሆንኩኝ በመደገፍ እንዲሁም ደግሞ የተሳሳትኩትና መጨመር ያለብኝ ነገር ካለ comment section ላይ ሀሳብ አስተያየታችሁን ግለጹልኝ። በቀጣይ ቪዲዮ እስክንገናኝ ደህና ቆዩ። እወዳችኋለሁ።